በብዙዎቻችሁ ጥያቄ መሰረት የ PayPal አከፋፈት ሙሉ ቪዲዮ ይዤላችሁ መጥቻለሁኝ። መጀመሪያ ግን ይህንን ቪዲዮ ሙሉ ቪዲዮ አይታችሁ ከጨረሳችሁ በኋላ እንደገና ተመልሳችሁ step by step ከቪዲዮ ጋር ብትከፍቱት ነው recommend ማድረጋችሁ። ምክንያቱም አንዴ ከተዘጋባችሁ ወይም የሆነ ስህተት ከፈጠራችሁ account ኣችሁን በቋሚነት ነው ban የሚያደርገው። So ይህንን ነገር አስቡበት። ሙሉ ቪዲዮን በትክክል እዩትና ከዛ በኋላ step by step አብረን እንከፍታለን ማለት ነው። እናንተ PayPal። ወደ ቪዲዮ።
VPN ኣችን እናበራለን ማለት ነው። VPN ላይ ገብተን VPN ኣችን UK እናደርገዋለን ማለት ነው። United Kingdom እናደርገን እናበረዋለን። VPN ኣችን ካበራን በኋላ እንወጣና ወደ Chrome ኣችን እንሄዳለን ማለት ነው። እንደምታዩት Chrome ኣችን ላይ paypal.com ብለን ስንጽፍ ራሱ የ UK ነው የሚያመጣልን እንጂ የሌላ ሀገር አያመጣም። ምክንያቱም VPN ስላለ ማለት ነው። ከዛ paypal.com ከሚለው ላይ እንገባለን ማለት ነው። Clear data እንለዋለን። ከዚህ በፊት ሞክረን ሊሆን ይችላል፣ ወይም ደግሞ ኢትዮጵያ ላይ ያለ መሆናችን ስለሚያውቅብን clear data ማለት ግዴታ ነው። ከዛ ነው paypal.com የምንለው ማለት ነው። Clear data አድርገን paypal.com ብለን ከዛ በኋላ PayPal ኣችንን እንከፍታለን ማለት ነው። እንደምታዩት ከዛ በኋላ sign in እንለዋለን። Sign in ካልን በኋላ personal account ነው የምንከፍተው። Personal account እንለዋለን ማለት ነው። ከዛ next እንለዋለን። ከዚህ ላይ ምንድነው የሚያመጣልን? United States ምናምን የሚል አለ። ግን እኛ የምናደርገው United Kingdom ወይም ደግሞ UK ነው የምናደርገው። So የ UK አድርገን እናስጀምረዋለን ማለት ነው። ከዛ በኋላ email address ኣችን ይጠይቀናል። Email address ኣችን እናስገባበታለን ማለት ነው። ቀላል ነው ሁሉም ነገር፣ በስርዓት መስራት ግን አለባችሁ። ምክንያቱም permanently ነው ban የሚያደርግባችሁ። ደግሜ የምነግራችሁ ነገር በቋሚነት ነው ban የሚያደርግባችሁ account ኣችሁን። So ተጠንቅቃችሁ እያያችሁ ሙሉት። በዚህ መሰረት ምንም ነገር እንዳትሳሳቱ። ከዛ በኋላ ስልክ ቁጥር ሲጠይቀን ጎግላችን ላይ በሌላ ስልክ ወይንም ደግሞ በ PC UK free UK phone number ብለን እንጽፋለን። ከዛ በኋላ እንደምታዩት ከታች ሁለተኛ ላይ ነው ያለ፣ እኔ ጋ እዚህ ጋር ያለው ማለት ነው። እዚህ ጋር ያለውን እንመርጠዋለን። ከዛ በኋላ ጊዜያዊ ስልክ ቁጥር ነው የሚሰጠን ማለት ነው። ከዛ በኋላ የምንፈልገውን pick እናደርጋለን። Ad ኦችን ያመጣልናል። Ad ኦችን cancel ካደረግን በኋላ ስልክ ቁጥሩን ኮፒ አድርገን እንይዘዋለን ማለት ነው። Just እንደዚህ ነው የምናደርገው። አንዘጋውም፣ cancel አናደርገውም። ከዚሁ ላይ እንዳለ እንተዋለን፣ ወይም ደግሞ ሌላኛውን ስልካችን ወይም ኮምፒውተራችን እዚሁ ላይ እንዳለ እንተዋለን ማለት ነው። ከዛ እዚህ ጋር paste አድርገን next እንለዋለን። ምክንያቱም ከዚህ ጋር refresh ስናደርገው text ይላክልናል ማለት ነው። እዚህ ጋር ኮድ ይላክልናል። ያንን ኮድ ወስደን ከዚህ ጋር የሚገባውን ኮድ ወስደን እዛኛው ጋር እንሞላለን ማለት ነው። ለዚህ ነው የምንጠቀምበት። ይህንን ካደረግን በኋላም አንዘጋውም፣ እንጠብቃለን። ከዚህ ጋር create password እና strong password፣ የመጀመሪያው letter capital letter፣ ከዛ በኋላ ደግሞ የሆነ ስማችሁን እና ቁጥር ያለበት ነገር አድርጋችሁ create ታደርጋላችሁ። የ at ምልክት፣ የ hashtag ምናምን እንደዛ ያለበት strong password ለኢሜይል የተጠቀማችሁት አይነት ማለት ነው። Just next እንለዋለን። ከዛ በኋላ እዚህ ጋር የምንሞላው ምን ምን አለ? ከላይ nationality አለ፣ ኢትዮጵያ እንለዋለን። ችግር የለውም። አንድ ጊዜ ከላይ UK ብለን ስለመጣን እዚህ ጋር የትውልዳችን ኢትዮጵያ ነው የምንለው ማለት ነው። ኢትዮጵያ የሚለውን ፈልገን እንሞላለን። ከዛ name ኣችን እንሞላለን ማለት ነው። እዚህ ጋር እንትን ማለት ያለባችሁ ምንም ቢሆን profile ኣችሁ ላይ PayPal ኡ ከተከፈተ በኋላ profile ኣችሁ ላይ ገብታችሁ ምንም ነገር ለማስተካከል እንዳትሞክሩ። ምክንያቱም የሆነ ፊታችሁ፣ profile ፎቶችሁ ምናምን የሆነ ነገር ካስገባችሁለት፣ ፓስፖርታችሁን ካስገባችሁለት ይታወቅብናል ማለት ነው። So ምንም ነገር ማድረግ የለብንም። ከዚህ ጋር postal code አለ። Postal code UK postal code እና UK address ብላችሁ ከዛ ላይ search አድርጋችሁ መጠቀም ትችላላችሁ። ወይንም ደግሞ እዚህ ጋር የተጠቀምኩትንም መጠቀም ትችላላችሁ። ግን እናንተ search አድርጋችሁ ለራሳችሁ ብትጠቀሙ አሪፍ ነው፣ recommend አደርጋችኋለሁኝ። ወይም ደግሞ እዚህ ጋር እኔ የጻፍኩትንም ቅርብ ጊዜ ያያችሁት ቪዲዮን አሁን ቅርብ ጊዜ የምታዩት ከሆናችሁ ይሄንን የተጠቀምኩትን address መጠቀም ትችላላችሁ ማለት ነው። እንደምታዩት እዚህ ጋር የምሞላው ጎግል ላይ በ PC search አድርጌ ነው። UK ላይ postal code እና address search አድርጌ ነው ማለት ነው። Free address ኦች እና free postal code ኦች ከዛ ከዚህ ላይ skip ወይም ደግሞ not now ማለት እንችላለን። ከፈለግን ደግሞ መምረጥ እንችላለን። Personal እንትን ግን not now ብለን እናልፈዋለን ማለት ነው ለጊዜው። ከዛ ከዚህ ላይ ደግሞ credit እንድናስገባ ይጠይቀናል። ይህ ከኛ ሀገር ስለሌለ not now ነው የምንለው። አሁን ሳይሆን app ኡ ላይ ስንገባ ከላይ የምታዩትን arrow እየተከተላችሁ ኢሜይላችሁንና ስልክ ቁጥራችሁን ደግሞ add አድርጋችሁ የእኛን ስልክ ቁጥር ኢትዮጵያን መርጣችሁ የራሳችሁን ስልክ ቁጥር ጨምሩበት ማለት ነው። ከዛ በራሳችሁ ስልክ ቁጥር login እያደረጋችሁ ትገባላችሁ። ላይ እንሄዳለን ማለት ነው። Setting ላይ ከሄድን በኋላ እንትናችን ኢሜይላችንን እናስተካክላለን። ወይንም ደግሞ app ኡ ላይ እንደዚህ ገብተን app ኡ ላይ ገብተን ኢሜይላችን አስገብተን next እንለዋለን። ከዛ password ይጠይቀናል። Password ኣችን አስገብተን next እንለውና ወደ app ኡ እንገባለን። App ኡን ለምንድን ነው እንደዚህ በስልክ የቀረጽኩላችሁ? Black ነው የሚያደርገው፣ መቅረጽ አንችልም። Screen record ኡን ያቋርጠዋል። PayPal ልክ እንደከፈትን create እንዳደረግን account ኡን screen record ኡን ያቋርጠዋል ማለት ነው። So በሌላ ስልክ ከላይ ሆኜ ነው እንደዚህ እየቀረጽኩ አሁን ማሳያችሁ እንጂ screen record ኡን ያቋርጠዋል። Just በዚህ መሰረት human መሆናችሁን ለማረጋገጥ ነው ይሄ። የሚላችሁን ነገር pick እያደረጋችሁ ፎቶዎችን ምናምን ታልፉታላችሁ ማለት ነው። ከዛ በኋላ ያን ስልክ ቁጥር አሁንም በዛ ስልክ ቁጥር በ text ወይስ በ WhatsApp ምናምን ይለናል። በ text እንልና next ብለን ያንኑ ስልክ ቁጥር አሁን ሂደን እንደገና PC ያችን ላይ refresh እናደርገዋለን። ሌላ text ይላክልናል ማለት ነው። ከዛ ያንኛውን የተላከልንን text ወስደን ከዛኛው ላይ ደግሞ እንደገና paste እናደርገዋለን ማለት ነው። ከዛ ይከፈታል ማለት ነው። PayPal ኣችን ከፈትን። Setting ላይ ሂደን ኢሜይላችን verify እናደርጋለን። ከዛ ውጭ profile ኣችሁን ምንም ቢሆን እንዳትነካኩ፣ profile ኣችሁን ለማስተካከል እንዳትሞክሩ። ከዚህ በኋላ።